ግዕዝ ተምረሽ እንዴ እንታ
ጉድ ተመልከቱ።
እንዳጠራብኝ እሳቸው ሴትዮ ቤት የት አለ እኮ ነው የምልህ። ጎሹ ሰላም አለይኩም ጎሹ፣ ሰላም አለይኩም፣ ሰላም አለይኩም ያ ሸባብ፣ ያ ሸባብ፣ ጎሹ ጎሹ ጎሹ፣ ሰላም አለይኩም ጎሹ። ያ በናት ያ ረጃል።
ኧረ አላወኩሽም።
ጎሹ ምን ዘማን ምን ዘማን እኔ ምን ዘማን እኔ ራስ ምን ዘማን ቤት ከርባን ቤት
ማንሽ አላወኩሽም።
ኧረ በሳቅ፣ ኧረ በሳቅ።
የሞተ ኧረ ተይ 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 ሞተሻል ተብሎ እድሩ በሌለችበት ትቀበር ተብሎ ተቀበርሻል።
ውይ ከአረብ ሀገር ስትገቡ የሚገጥማችሁ challenge ነው። በነገራችን ላይ
አፈርሰሽ መነሳትሽ ጥሩ ነው፣ ግን አይዞሽ አይዞሽ እና ይኸውልሽ አይዞሽ ተነሽ እንጂ።
ቤቴስ ምኑ ጋር እገባለሁ?
ምን ቤት አለ? አይ ሞተሽ ተብሎ የለሽም ሲባል
እና ሞትኩ፣ እኔ ሞትኩ በቃ።
ለመሰረተ ትምህርት ብለው አነሱ።
መሰረተ ትምህርት ማን ነው ይሄን ያደረገ?
ለመሰረተ
ሬሳ አይነታችሁ ነው? መልዕክት ተልኮባችሁ ነው?
የለም በሌለችበት ትቀበር ተብሎ እኔ ራሱ የሰሌን አዋጥቻለሁ።
ማንን አልበሳችሁ ተኛችሁ? በእኔ ከፈል ማንን ነው አሽሞንሙናችሁ የላካችሁበት?
ብቻ እሱንም
እና ጅሩ ሰርቶኛል።
የምድር ድሩማ በቃ በላ።
ስንት ዘመን ሆኖኝ ነው እኔ ስንት ዘመን ሆኖኝ ነው እንዲህ ቤት ውድማ እስኪሆን ድረስ መጥሩስ ኮሳክ ኮሳክ መጥሩስ ኮሳክ ልሽ ልሽ ልሽ
እሳክ ግዕዝ ተምረሽ እንዴ እንታ
እንዳጠራብኝ እሳቸው ሴትዮ እንዳ ሰውዬ እንዳጠራ ነገሩ ናቸው እንዳጠራብኝ።
የለም ይኸውልሽ፣ ተረጋጊ ተረጋጊ።
የንታ አትበለኝማ። እኔ አሁን ጨርቄን ጥዬ ላብድ እኮ ነው።
ለምንድን ነው
ደህና ከሰው ሀገር ደህና የመጣሁትን አሁን ጨርቄን
የለሽም ተባለ ቤትሽን
ሀገር ወገን አለ ብዬ ቤት አለ ብዬ ስመጣ እንዲህ አድርጋችሁ ትጠብቁኝ። ልብሴን እንዲህ በትንትና አድርጋችሁ መተኛዬን ምንድን ለሰው ለደካማ ስትሰጡት
እንዲህ የሞተ ሰው አንቀበልም አለ ደካማውም እንዲህ አለ።
ወይኔ ወይኔ ብሎ አለ ወይኔ።
አይዞሽ አይዞሽ፣ አሁንም አለሽ እንዲህ ያን የማይመስለሽ ሌንታ እንንገራችሁ አንቺንም ያን ነገር እንዲህ ያበረታቶሻል። አይዞሽ።
አንተ ከእሳቸው ቤት አልቆምክም አልቆምክም። እሳቸው መስለውኝ እንዲህ አቅሌን እስክስት ድረስ አገር አዙሮ አዙሮ ያው አገር መቼም ሰው ምስጋና ይግባው እንዲያው ለፈጣሪም አዙሮ የመለሱኝ እግዚአብሔር ይስጣችሁ። የጎረቤት ሀገር ሰዎች ሱዳኖች እግዚአብሔር ይስጣችሁ። በእናንተ ቋንቋ ደግሞ አላህ ይስጥልኝ እንጂ እናንተ አሁን እንዲያው ሰው ናችሁ።
ሰው ማን በሌለሽበት የቀበርን ሰው።
መርጌታ ወንድ ነው መቅበርማ ጎበዝ ናቸው። መርጌታ ሁን መርጌታ ሁን ሂጅ ኑሮ ተወደደብኝ፣ ጭንቅላቴ ላይ ወጣ ኑሮ እንዲያው ገበያ ላይ ሂጄ ሳልታይ ፍስ ፍስ አድርጌ የምመጣው ነገር ይጣፉልኝ፣ ደምድሙልኝ፣ ደግመውልኝ ብዬ ብላቸው አይደለም እንዴት ሱዳንና ኢትዮጵያ ድንበር መሀል ላይ ዛፍ አለች።
አለች አለች።
እዚያ ዛፍ ላይ ደግሞ አንተም ቆይ ዝም በል።
በተረት ነው የማውቀው።
እዚያ ዛፍ ላይ አለች አሞራ ተሷ ላባ ገንጢና እዚህና እዚህ ሰካልሽና እንደፈለገች ትሆኛለሽ ጉኛና ጉኛሽ ላይ ብለው ሂጄ የትሜን ሀገር ሂጄ ስንት ነገር ተምሬ።
የት ሀገር ነው?
አለይኩም መጀመሪያ መቼም ሰው ፈገግ ብሎ ነው ሰላም ማለት ያለ። ሰላም አለይኩም።
ወይኩም ወይኩም።
አይ እንዴት አልነበረም። ሰላም
ጎሹ
እኔን ረሱኝ።
ወጪ
ረሱኝ ረሱኝ።
ቀበርና የቀበርናት ሞተች ሞታለች ብለውኝ እንኳ እድር ለእድሩ ተናግረው ሞታለች ብለው ሳትሞት አትቀርም ብለው
እኔ አላልኩም ጎሹ።
ይተው እንጂ።
አዋቂ ብሎ ሰው እሷን ሲሰማ ነገር የጠፋ እንዴት አወቁ?
ታውቃለሁ እንጂ።
እሱ እሱ ሰው ኧረ እውነት እንዲያው እናትን መንፈግ አይደለም ያውቃሉ።
በደንብ ነው እንጂ የማውቅ እንዴት አላውቅም?
እንዴት የት ሀገር ሰደውኝ ነው መቼም ስትሄድ ይሄን ያህል ይፈጃል፣ ስትመጣ ይሄን ያህል ሸጥ ለሸጥ ተከትዬ ሄድኩኝ የእኛን ሀገር ምንጭ ይዤ ስሄድ ትልቁን ውሃ አገኘሁት። አባይን ተከትዬ
የሱዳኗ።
ሰላም አለይኩም፣ ሰላም ሰላም አለይኩም። አሁን አስታወሱኝ።
ግዕዝ ስለሆነ ነው የተግባባችሁ።
አስታወሱኝ።
ግዕዝ ስለሆነ የተግባባችሁ።
ንሴት ታደርግ ንሴት አልኩበት ንሴት።
እና እንዴት ነሽ?
እንዴት ነኝ? እንደሚያየኝ።
እኔማ በረሃው በላሽ ብዬ የለ።
ኧረ አልበላኝም።
በረሃው ያለች ሞተች ብለው እኮ።
ኧረ ምን በረሃ ይበላኛል? እኔ ለአባይ መቼም ሲጠማኝ ተዚያው ተሱ እየጨለፍኩ እየጠጣሁ ደረስኩ።
እንዴት ነው አባይ?
አባይ ደህና ነው መቼም ጥሎን ይምዘገዘጋል ይምዘገዘጋል። እንዲያው መድረሻውን
ቁመቱ እኮ እዚያ ላይ ነው። አባይ ተሽጫል እዚያ ላይ እኮ ነው ቆመ።
እዚህ እኮ እንዲህ ያላየሁ እችን ሸጥ እግሩን የሚታጠብባትን ሸጥ ነው።
ልምድ ነው።
አያርፍም።
እንደው እንደ አጠቃላይ ህዝቡ ልምድ ነው።
ማያርፍ ማያርፍ አያርፍ ማያርፍ እኔ አርፍ አባይ።
ማያርፍ ማያርፍ።
ማይ አባይ እኔ አርፍ እኔ አርፍ ማይ አባይ እኔ አርፍ ማያርፍ።
እንዴት ነው?
ያንሽ አላወኩሽም።
ንሴት ንሴት።
ጥሩ ዓለም ነሽ። የሞተ ኧረ ተይ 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 ሞተሻል ተብሎ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘምዘም ጉራጌ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለው አልሐምዱሊላህ። ዛሬም እጅግ እንደ ዛሬ ስቄ አላውቅም። እጅግ በሚያስቅና አዝናኝም ነው አሳዛኝም ነው እና ዘናም አድርጎኛል፣ ግን አሳዝኖኛልም። አብረን ፈታ እንበል ብዬ ነው ውዶችዬ። ይሄንን ቪዲዮ እንዴት አያችሁት? አንዳንድ ጊዜ አርቲስቶች ወይም ድራማ የሚሰሩ ሰዎች ወይም የሚዲያ ሰዎች አንድን ነገር ይዞ ሲመጡ ትልቅ አስተማሪ ነገር ነው በነገራችን ላይ እና አስተማሪ ነገር ስለሆነም ነው ይዘውት የመጡት። ይሄ በዓለማችን ላይ እየተካሄደ ያለ ነገር ነው፣ ያየነውም የሰማነውም ነገር ነው እና ሳላደንቃት አላልፍም። ሴትዮዋ አረብ ሀገርም ሂዳ ይሁን የአረብ ሀገር ገጸ ባህሪ ተሰጥቷትም ይሁን በደንብ ተወጥተዋለች፣ ተውነዋለች እና ትችያለሽ፣ ጎበዝ በርቺ። በነገራችን ላይ ይሄ ነገር በትክክል የሚሆን ነገር ነው። እናትና አባት ልጃቸውን አረብ ሀገር ይልካሉ። ያች ልጅ በደህና ሰዓት የገዛችው መሬት ወይ ቤት ይኖራል። ያ ቤት እሷ ለረጅም ጊዜ ወይ ስራ ጠፍቶ ወይ ታማ ወይ በሆነ case ብቻ ወይ شريحة ተቆርጦባት ከቤተሰቦቿ ጋር ያላትን ግንኙነት ታቋርጣለች ማለት ነው። ባይገርማችሁ እኔ አንድ ጊዜ እንደዚህ ሆኜ ነበረ። ከቤተሰቦቼ ጋር ያለኝን ግንኙነት በስልክ ምክንያት ስጠፋ ተቋርጦብኝ ነበረ እና አንዲት ጓደኛ ነበረችኝ ወሲላ የምትባል፣ በዚህ አጋጣሚ አሁን ደግሞ የእሷ ቁጥር ጠፍቶብኛል። ወሲላ ረዲ ትባላለች፣ ዱባይ ነበረች። እስቲ በዚህ አጋጣሚ ይህንን ቪዲዮ የምታዩ ከሆነ እባክሽ ቁጥርሽ ጠፍቶብኝ ነው አውሪኝ፣ ነይ፣ እኔ ያለው YouTube ላይ ማለት ነው። እና ይቺ እህታችን እንግዲህ ተጠፋፍተን የእህቴ ቁጥር ከዚህ በፊት ገንዘብ በጣም የምወዳት ጓደኛ የነበረች፣ ታሪኮ ረጅም ነው ወሲላ ያልኳችሁ፣ እዚህ ሰዑዲ ነበርን አብረን ኮንትራት ቤት፣ እሷ እኩል ነበር የጠፋ ነው። እሷ ጠፍታ ተይዛ አገር ገባች። እኔ ደግሞ እንደ እድል ሆኖ ቆየው ማለት ነው። እና ተይዛ አገር ስገባ እንደ ጠፋች ብዙ ሳሰራ ነበረ። ተይዛ አገር የገባችው ብር አልነበራትም እና ድጋሚ ወደ ዱባይ ተሰደደች። በሰዓቱ ሰዑዲ ዝግ ነበር እና እኔ ሰዑዲ በነበረችበት ሰዓት ወይም ዱባይም በነበረችበት ሰዓት እኔ ጋር ብር ካለ ለቤተሰብ ضروري የሚፈልጉት ብር ካለ የእሷ ቤተሰብ እልካለሁ። ከዛ ትልክ ትሰጠኛለች። እሷም የእሷ ቤተሰቦች ضروري የሚፈልጉት ብር ካለ እኔ ጋር ብር ካለ እልክላታለሁ። እና በዚህ case የቤተሰቦቼ ቁጥር እሷ ጋር አለ ማለት ነው። እና ቤተሰቦቼ ጋር ለረጅም ጊዜ ተጠፋፍቼ በእሷ አድራሻ ነው ያገኘኋቸው ማለት ነው። እና አንዳንድ ሆዳም ቤተሰብ እንደዚህ ፈልጎ በጓደኛ ከዚህ በፊት ብር በላካችሁበት ደረሰኝ፣ በዚህ በፊት ብር ባስገባችሁበት account ቁጥር ይዘው ይፈልጓቸዋል። ጭንቅላት ያላቸው ቤተሰብ ከሆኑ፣ ራስ ወዳድ ቤተሰብ ካልሆኑ ማለት ነው። እና እንደዚች አይነት ራስ ወዳድ የሆኑ ቤተሰቦች ደግሞ ለረጅም ጊዜ ስትጠፉ ምንድን ነው የሚያደርጉት? በቃ ጠፍታለች የለችም በማለት መሬቱን ሽጠው ቤቱንም ገንዘቡንም ወስደው እንደዚህ ያደርጋሉ ማለት ነው። እና ይቺ እህታችን በድራማ መልክ አቀረበችው እንጂ ማለት ነው፣ ድምፄ እንዳይወጣ፣ በድራማ መልክ አቀረበችው እንጂ ትክክለኛ በዓለማችን የሚካሄድ ነገር ነው። እና በርቺ፣ ጠንክሪ። ሙሉን ደግሞ ቤቷ ሄዳችሁ እዩ፣ subscribe አድርጓቸው፣ አበረታቷቸው። መልካምነት ለራስ ነው። እስቲ እናንተም ገጠመኝ ካላችሁ ትክክል ነው የምትሉት ነገር ካለ እንማማር፣ comment ላይ አስቀምጡልኝ ውዶቼ። እና በጣም ነው የገረመኝ እኔ ማለት ነው። ብዙ ነገር ነው ያስታወሰኝ seriously ብዙ ነገር ማለት ነው። እና አረብ ሀገር ለፍታ ደክማ ስትመጣ አንዲት ሴት ምንም ነገር እንደሌላት ወይ ደግሞ ምንም ነገር እንዳልሰራች ወይ ሙተሻል ወይ ደግሞ ጠፍተሻል ተብለን ተነግሮናል አይነት ነገር ይነግሯቸዋል ማለት ነው። እና የሰውን ሞራል አይጠብቁም። እና በዚህ አጋጣሚ የእህቶቻችሁን ወይም የጓደኛ ወይም የቤተሰብ ወይም የጎረቤት ያኔ ሕሊና ጠብቁ። ከአረብ ሀገር ስንመጣ ብዙ የሚከፋን ብዙ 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 ነገር በቃ የሚሰሙን ነገሮች፣ ባዶነት፣ የጊዜያችን መባከን፣ ብዙ የሚከፉን ነገሮች አሉ። ደስታ ማጣት፣ በትንሽ የሚከፋን በትንሽ የምንደሰት ነን። እና በዚህ አጋጣሚ እውነት አያስቅም ይሄ በነገራችን ላይ ግን አስተማሪ ነገር ነው። የምር ነው የምነግራችሁ። እና እንደዚህ አስተማሪ ነገር ስትሰሩ እንሰራለን፣ እንማርበታለን፣ ላልሰማን እናሰማለን። እና በጣም ነው የገረመኝ እኔ ማለት ነው፣ እጅግ በጣም ማለት ነው። አንድ ታሪክ ልንገራችሁ በዚሁ ማለት ነው፣ ከማንዛዛባችሁ ይቅርታ፣ ግን እንድትማሩበት ፈልጌ ነው። እና አንዲት እህታችን የወሎ ልጅ ናት፣ ወደ መርሳ አካባቢ ናት። ወደ 16 ዓመት እዚህ ሀገር ቆይታለች። ቤት ሰርታለች። በቃ ቤት በቃ የአረብ ሀገር ቤት በሉ ጥግ ድረስ መሬት ገዝታ ቤት ሰርታለች። ባጃጅ ገዝታለች ለራሷ ለወንድሞቿ፣ ያላደረገችው ነገር የለም። እና እኔ ያቺ ልጅ እስከ ዛሬ ድረስ ይኸው ፊቴ ላይ ትመጣለች። አንድ ቀን እንደ ሰው ሳትዝናና፣ አንድ ቀን ወጣ ሳትል፣ አንድ ቀን ራሷን ሳትጠብቅ፣ ወላሂ ነው የምነግራችሁ። ደከመኝ አለች። በቃ ደከመኝ፣ ሀገር ልግባና የራሴን ህይወት እኖራለሁ፣ እያመመኝ ነው ደግሞ ዘንድሮ በጣም ፈርቼዋለሁ አለች። እና በጣም ፎቅና ምድር ነው ያለችበት ቤት፣ ስራው ቋሚ ነው፣ ስራው ቋሚ ነው በማለት በጣም ተጎድታለች። ስራ ይበዛል፣ ቤት ውስጥ ምግብ የለም። አንዳንድ እህቶች አሁን ምግብ እንደሌለ እያወቃችሁ እየተጎዳችሁ ስራው ቋሚ ነው ብላችሁ የምትጎዱ ልጆች አላችሁ። ትርፍ አንጀት የመጣባቸው አውቃለሁ። የተቆረጡ ልጆች አውቃለሁ። እርዳታ የለመኑ ልጆች አውቃለሁ። ብዙ ነገር ብዙ ነገር አለ። ይሄ ለምንድን ነው? ራስ አለመጠበቅ፣ ለራስ ጊዜ አለመስጠት፣ በቃ ራስን ማጨናነቅ ማለት ነው። እና የማትወጡት ችግር ውስጥ ነው የምትገቡት። እና በጣም ታመመች። ስትታመም ሀላስ እኔ ሁሉን ነገር ሰርቻለሁ አገር ልሄድ ትላለች። ትልና አገር ስትገባ እኔ እኮ እንደው አላህ ሲረዳት ሲወዳት የእናት አባት ዱዓ አላት መሰለኝ ልጅቷና በጣም ነው የገረመኝ። ወላሂ ነው የምላችሁ። እና ልክ አገር ስትገባ እኔ በጣም ነው የገረመኝ። እዚህ ሀገር ብትሞት ኑሮ ያቺ ልጅ ማለት ነው፣ እዚህ ሀገር ሙታ ቢሆን ኑሮ እኔ እንጃ እንዴት ብዬ እንደማስረዳችሁ አላውቅም። የሬሳ መጫኛ ራሱ 200 300 ሺህ ብር ነው። ለዛውም ፈላጃ በስብሶ ወረቀት አምጡ ከኤምባሲ ፓስፖርት ከፊል ጣጣው ጣጣ አይደለም። እና ገባች ማለት ነው። እቺ ልጅ ስትገባ ቦሌ ነው የሞተችው። ወለ ምንም አልሆነችም። በቃ እዛው ቦሌ ክርችም ብላ ተገኘች ማለት ነው። ሰዓት እላፊ ነበር የገባችው። ቤተሰቦቿ እስኪመጡ ድረስ አረፍ አለች። ውጭ ለመውጣት ፈርታ እዛው ተኝታ ደርቃን የተገኘችው ማለት ነው። እና ምን ልነግራችሁ ፈልጌ ነው፣ ቤተሰቦቿ ገና ሬሳዋን ሳይቀብሩ ባጃጁ ለኔ ነው፣ ቤቱ ለኔ ነው፣ ንብረቱ ለኔ ነው፣ ብሩ ለኔ ነው እያሉ እዛው ሬሳው ላይ ጩኸት ጀመሩ። ያኔ ለኔ ለኔ ማለት ጀመሩ። ወላሂ እውነተኛ ታሪክ ነው የምነግራችሁ ማለት ነው። እና አንዳንድ ጊዜ ህይወት ከባድ ናት። አረብ ሀገር የምትኖሩ እህቶቼ እኔ ብዙ ተሞክሮ አለኝ ከአስራ ምናምን ዓመት በላይ፣ እውነቴን ነው የምነግራችሁ። ብልጥ ሰው ከሰው አይቶ ይማራል፣ ትምህርት ይወስዳል ማለት ነው። እና አንዳንዴ ቁም ነገርም እስቲ ስድብ ብቻ ወይ ደግሞ ዝም ብሎ ሳይሆን እውነት አንዳንዴ ቁም ነገር የምናስተላልፍ፣ የምሬን ነው የምነግራችሁ። እና ብዙ ተሞክሮ አለኝ። አስራ ምናምን ዓመት ስቆይ ብዙ ነገር አይቻለሁ፣ ብዙ ነገር። እሱም በሌላ ጊዜ እመጣላችኋለሁ ማለት ነው። የተጠየቅኩትም ጥያቄ ስላለ ሰብሰብ አድርጌ በአንዴ እመልሳለሁ፣ ስለ ራሴ history ማለት ነው። የሰው history አያልቅም መቼም። እና አንዳንድ እህቶች ስራ እየበዛባችሁ፣ እየተጎዳችሁ፣ እየተንገላታችሁ፣ ፊታችሁ ሁለት መልክ እያወጣ ጠባሳ በጠባሳ ሁለት ማዲያት አውጥታችሁ ከሰውነት ጎዳና ወጥታችሁ ስራው ቋሚ ነው ብላችሁ፣ ይሄ እኮ አዱንያ ነው። ቤት ኖረሽ፣ መኪና ኖረሽ፣ ፎቅ ኖረሽ كل نفس ذائقة الموت ትሄጃለሽ። ቅደም ተከተል ሁላችንም አላህ የጻፈንን ቀን ወረፋ ነው የምንጠብቀው። አራት ነጥብ። አርጅተን ይሁን በስደት ይሁን በወጣትነት ይሁን ሳናገባ ይሁን የምንሞትበትን ቀን አላሁ ስብሐነ ወተዓላ በስ የዓለም እሱ ብቻ ነው የሚያውቀው፣ ሌላ ሰው አያውቅም። እና ስለዚህ ስራው ቋሚ ነው እያላችሁ ምግብ የሌለበት ቤት፣ ስራ የሚበዛበት ቤት፣ ከአቅማችሁ በላይ የሆነ ቤት እየሰራችሁ፣ ከአቅም በላይ የሆነ ነገር ግዴታ እየተወጣችሁ፣ የምሬን ነው የምነግራችሁ፣ ወላሂ ነው የምላችሁ። እና ለበሽታ የምትዳረጉ አላችሁ። It's okay፣ ስራው ቋሚ ነው አይደለ? በራስሽ በገንዘብሽ፣ ይኸውልሽ፣ በገንዘብሽ አስመጥተሽ አስቤዛ ገዝተሽ የሚያስፈልግሽን ነገር ሰርተሽ ብይ። በራስሽ አትደራደሪ። በቃ እኔ በፊት ሙሉ ህይወቴን እስከተወሰነ አስራ ምናምን ዓመት ስኖር ሙሉ ህይወቴን ለቤተሰብ ነው የኖርኩት። ግን አልሐምዱሊላ ያለ አግባብ ነገር አላወጣሁትም። ግን ሆኖም ከእናት ከአባት ውጪ እህት ወንድሞቼ በቃን፣ አንቺ ራስሽን መቻል አለብሽ፣ ነይ ቶሎ የራስሽ የሆነ ነገር ይኑርሽ፣ በስደት ጊዜሽን አታባክኝ፣ ሴት ልጅ ነሽ፣ አግብተሽ ውለጂ የሚለኝ የለም ከእናትና ከአባቴ ውጭ ማለት ነው። ብዙ ጊዜ ስለ አባቴ ሳወራ ነው የምትሰሙኝ። አባቴን በጣም ነው የምወደው እና በጣም የሚያዝንልኝ የሚያስብልኝ እሱ ብቻ ነው። ሌላ ሁሉ ከንቱ ነው። አየኋቸው አየኋቸውና እየበሰልኩም መጣው። ነገሮችም ከተለያዩ ሰዎች ጋር ሁኔታውም በቃ ብዙ ነገር ትማራላችሁ። በተለይ በ social media እያወቅኩ እያወቅኩ ስመጣ እህት እንደዚህ ነው፣ ወንድም እንደዚህ ይጨክናል በሚለው ራሴን think አድርጌ አሁን አልሐምዱሊላ ለእናትና ለአባቴ ብቻ በ2 ወር በ3 ወር የሆነ ትንሽዬ የሚያስፈልጋቸው ነገር ለዱዓ ልክላቸዋለሁ። በቀረ ገንዘቤን ለአንዲት ሰው አንዲት ብር ማለት ነው አልሰጥም። ጅል ሰው ደግሞ ተሞኝቶ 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 ሲነቃ ካለሱ ብልጥ የለም። የምሬን ነው የምነግራችሁ። እና አንዳንድ ሰዎች ድሮ በዋህነት የሚያውቁኝ ሰዎች እዋህነቴን እንደ ሞኝነት ተጠቅመው ሊጠቀሙብኝ መሸጋገሪያ ድልድይ ሊያደርጉኝ የሚፈልጉ ሰዎች አሉና ከድሮ ስቀየርባቸው እኔን እንደ ክፉ ሰው ማድረግና የኔን ስም ማብጠልጠል ሆኗል ማለት ነው። እና ይሄንን ቪዲዮ እስከ መጨረሻው ብታዩት በጣም አስተማሪ ነገር ነው ማለት ነው። እና መጀመሪያውንም የእሷን ንብረት ፈልገው ሀብታም ትሆኛለሽ እንዲህ እንዲህ ነው በማለት ደብተራ ያልሆነውን ሰውዬ ደብተራ ነው ያውቃል በማለት እሷን እዛ በመውሰድ ልጅነትም ስላለ አጃጅለው ወደ አረብ ሀገር እንድትሄድ ተደረገች። ከሄደች በኋላ ደግሞ እንዳትመጣ በማድረግ በተለያዩ በመተት በምናምን በመንፈስ የሚባል ነገር ገንዘቧን ለመውረስ የገዛ ቤተሰቦቿ ያደረጉት ነገር ነው። እንግዲህ እንደዛ ብለው ነው የሰሩት። ይሄ ትክክለኛ በዓለማችን የሚካሄድ ነገር ነው። እና ውዶችዬ አብርሽ፣ ሩታ፣ ጂኒ፣ ጃንካ ከምትሉ እንደዚህ አስተማሪ የሆነ ነጥብ ያለው ነገር አዳምጡ፣ ለራሳችሁ ይጠቅማችኋል ማለት ነው። ውድ እህቶቼ ለራሳችሁ የተጠቀማችሁበትን ደግሞ ለሰዎችም share አድርጉ ማለት ነው። ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ሀሳብ አስተያየታችሁን እቀበላለሁ። Comment ላይ አስቀምጡልኝ። ለምትጠይቁኝ ጥያቄ ለመመለስ ምንም ችግር የለብኝም። Comment ላይ አስቀምጡልኝ። ለቤቴ አዲስ የሆናችሁ subscribe አድርጉ፣ አበረታቱኝ። ወዳችኋለሁ። ሰሞኑ ትንሽ ነው የቀረው፣ 3000 ልገባ ማለት ነው። አስገቡኝና እስከ ኢድ ድረስ surprise አድርጉኝ ማለት ነው። ሰው ባለው ነው መቼስ እኔ 100,000 አልልም እና ለሁሉ ነገር ጊዜ አለው ማለት ነው። እና እንደ አቅሚቲ 3000 አስገቡኝ ማለት ነው። ወዳችኋለሁ። ከዚሁ እሰናበታለሁ። Bye bye። ሙሉን ቤታችሁ ሄዳችሁ ይውሽ።